ስምህ ማን ነው? ያንቺ ስም ማን ይሆን? የወጣላችሁ ስም ከእናንተ እጣና መክሊት ጋር በሆነ መልኩ የተገናኘ ነው ብላችሁ ምን ትላላችሁ? በዛሬው ፕሮግራማችን በስሞቻችሁ በኩል የተሰነጉ ቁጥሮች ተጠቅመን ስለ እናንተ ብዙ ነገር እናወጣለን። እስክሪብቶና ወረቀት ለ calculation፣ እንዲሁም like እና subscribe ለፕሮግራሙ እንዳይረሳ። ወደ ፕሮግራሙ። ስሞች ላይ ስላሉ ትርጉሞች ወይም ቁጥሮች ስናወራ numerology ብለው ፈረንጆች የሚጠሩትን እምነት ማንሳት ግድ ይሆናል። Numerology ቁጥሮች መለኮታዊ የሆነ ሚስጥር፣ ትርጉም እንዲሁም ጥቅም አላቸው የሚል አመኔታ የያዘ term ነው። ይህ የሚደረገው እንግዲህ አንደኛ ስማችሁ በወከሏቸው ቁጥሮች፣ በትውልድ ቀናችሁ ወይንም ደግሞ በሌላ የህይወት event ላይ መሰረት በማድረግ ነው። ሁለት major system of numerology አለ ዓለም ላይ። አንደኛው Pythagorean የሚለው ወይም Western numerology ይሉታል። መነሻው የግሪክ mathematician የሆነው የፓይታጎር theorem አይነት ተጠቅሞ ነው። ይህ በጣም በስፋት የምንጠቀምበት ነው። ሁለተኛው Chaldean numerology የሚል ነው። ይሄ ደግሞ older የ Babylonian system ነው ማለት ነው። ስለዚህ ፓይታጎርን ተጠቅመው ነው calculate የሚደረገው አብዛኛውን ጊዜ። ታዲያ እነዚህ ቁጥሮች ተሰልተው core የሚባሉ ስሌቶች ወይም numerology ውስጥ አንደኛ ስለ life path number ይነግሩናል። ይሄ ከተወለድንበት ቀን በመነሳት የህይወታችንን purpose እንዲሁም ወሳኝ ትምህርት የሚነግረን ነው። Life path number የሚለው ከተወለድንበት ቀን በመነሳት ማለት ነው። ሁለተኛ expression ወይም destiny number ይሉታል። ከሙሉ ስማችን በመነሳት natural talent ወይም ተሰጥኦአችንን የሚነግረን ነው። ሶስተኛ soul urge number፣ ይሄ ደግሞ ከስማችን vowel የሆኑ፣ በ spelling ያው የላቲኑን spelling ነው የምንጠቀመው ይህንን ነገር calculate ስናደርግ። በዛም ላይ vowel እና consonant የሚባል አለ በእንግሊዘኛ alphabet ሁላችንም እንደምናውቀው። ስለዚህ የስማችንን vowel የሆኑትን በመውሰድ ውስጣዊ ፍላጎታችንን እንዲሁም ልባችንን የሚያሳብቅ ነገር አለው ማለት ነው በዚህ ቁጥር ተጠቅሞ። አራተኛ personality number የሚባለው ነው። ከስማችን consonant የሆኑትን በመውሰድ በሌሎች ሰዎች እይታ እኛ ምን እንደሆንን የሚናገር ነው ወይም personality ያችንን የሚናገር ነው ማለት ነው። አምስተኛ birthday number ይለዋል። ያው ሁላችንም እንደምንረዳው ቀጥታ የተወለድንበት ቀን በመውሰድ ያለንን ስጦታ የምናውቅበት ነው። ስድስተኛ maturity number ይባላል። ይሄ ደግሞ life path ቅድም ያልኳችሁ plus expression ወይም destiny number ሲሆን ይህ የወደፊት እድገትን የሚያሳይ ነው ይሉታል። በሰባተኛ master number ኦችን እናያለን። Master number እንደ 11፣ 22፣ 33 አይቀናነሱም። እነዚህ አይቀናነሱም ስል ምን ማለት እንደሆነ ወደኋላ calculation ኑ ላይ እንረዳዋለን። ከመንፈሳዊ መዳረሻዎች ጋር የሚገናኙ ተለቅ ያሉ ቁጥሮች እንደሆኑ ይታመናል ማለት ነው። የመጀመሪያው እንግዲህ ወደ calculation ኑ ስንገባ life path number የሚለው ነው። ይሄ በጣም ወሳኝ ነው። ይሄ ከተወለድንበት ቀን በመነሳት የህይወታችን purpose እንዲሁም ወሳኝ ትምህርት የሚነግረን ነው። ስለዚህ life path number እንዴት ነው calculate የምናደርገው? ለምሳሌ አንድ ሰው October 13 1996 ተወለደ እንበል። የዛን ቀን ቢወለድ 13 10ኛ ወር 1996 ማለት ነው። ስለዚህ የመጀመሪያውን የቀኑን ወስደን 1 ሲደመር 3 ስንት ይሆናል? 4። የወሩ 1 ሲደመር 0 1። የዓመተ ምሕረቱ 1996 ነው። 1 ሲደመር 9 ሲደመር 9 ሲደመር 6 25 ይሆናል። 25 በራሱ አንወስደውም፣ በቃ አንልም። ወደ single digit እስኪመጣ ድረስ እንደምራለን። 5 ሲደመር 2 7 ይሆናል ማለት ነው። ከዛ እነዚህን ሶስቱን ደምረን 4 ሲደመር 1 ሲደመር 7 ስንት ይሆናል? 12። አሁንም እንዳልኳችሁ ይሄ 12 master number እስካልሆነ ድረስ ወደ single digit እናመጣዋለን ማለት ነው። 1 ሲደመር 2 3 ይሆናል ማለት ነው። ስለዚህ የ life path number አሁን በዚህ ባነሳነው example 3 ነው ማለት ነው። 3 creative ማለት ነው። Creative ማለት ነው። ሌሎቹ የእናንተን የተወለዳችሁበትን ወር፣ ቀን፣ ዓመተ ምህረት ውሰዱና ማስላት ትችላላችሁ። ከሶስት ውጪ 3 ከሆነ creative፣ ሁሉንም ምን ማለት እንደሆኑ የምጣላችሁ ውጤት ምን ማለት እንደሆነ እናወራለን። ለምሳሌ 1 ከሆነ leader ነህ፣ the leader ይሉታል። ጠንካራ ጎኖቹ independent ነጻነት አለው፣ brave ነው ይሉታል። ቻሌንጁ ግን ትንሽ ብቸኝነትና arrogance ሊያጠቃው ይችላል ይባላል። 2 ከሆነ the peacemaker ይሉታል። Strength ኡ diplomatic ነው፣ ዲፕሎማሲ ያውቃል።
ተባብሮ መስራት፣ cooperative ላይ ጥሩ ነገር አለው። ቻሌንጁ ደግሞ overly sensitive ሊሆን ይችላል የሚለውን ይዛል። 3 ከመጣላችሁ communicator ይሉታል በ life path። በጣም ግልጽ ነው፣ expressive ነው፣ ነገሮችን መግለጽ ይችላል። ቻሌንጁ ግን insecure፣ አለመተማመንም በዛው ልክ ሊኖር ይችላል። 4 ከመጣ the builder ይሉታል። Hard working ነው፣ hard worker ነው፣ reliable ነው፣ strength ኦቹ ማለት ነው። ቻሌንጁ ደግሞ ትንሽ rigid ነው፣ ጠበቅ ያለ፣ በጣም hard working ከመሆኑ አንጻር ጠበቅ ያለ ሊሆን ይችላል ማለት ነው። ሌላው 5 ከመጣ the freedom seeker ነው፣ ነፃነት ፈላጊ ነው፣ adventure ነገር የሚወድ፣ dynamic የሆነ ነው። ከዛ ውጪ በ challenge ኡ ደግሞ restless ሊሆን ይችላል ማለት ነው። በቃ ወደዛ ወደዚህ የሚል፣ እረፍት የማያውቅ ሊሆን ይችላል። 6 ከሆነ the nurturer ወይም nurture የሚያደርግ፣ ይሄ care የሚያደርግ ለሰዎች ጭንቅ የሚለው ነገር፣ responsible የሆነ፣ ኃላፊነት ያለው ይሆናል። ቻሌንጁ ደግሞ በጣም over protective ይሆናል። Care ላድርግ ሲል ከልክ በላይ መጠበቅ ውስጥ ሊገባ ይችላል ማለት ነው። ሰባተኛ the seeker ነው፣ ፈላጊ ነው፣ spiritual ነገር ነው እና ነጠልም ሊል ይችላል ቻሌንጁ የዚህ ሰው። ስምንተኛ the powerhouse። 8 ከመጣላችሁ፣ እነዚህ ስምንተኛ እያልኩ ማወራው ተደምሮ ይሄ ያመጣችሁት ቁጥር ይህንን ምነግራችሁን ቁጥር ሲሆን፣ ስለዚህ አሁን ስምንተኛ 8 ቁጥር ላይ ነው ያለሁት። The powerhouse ይባላል። Ambitious ነው፣ ጉጉ ነው። ግን ቻሌንጁ ደግሞ materialistic ም ሊሆን ይችላል ማለት ነው። ዘጠነኛ humanitarian ነው፣ compassionate ነው፣ በጣም ብልህ ነው፣ compassionate ፍቅር አለው ማለት ነው። ቻሌንጁ ግን ራሱን ሊጎዳ ይችላል። Self sacrifice ይኖረዋል። በጣም emotional ይሆናል ማለት ነው። ስለዚህ እነዚህ ነገሮች በጣም የሚተነተን ነገር አለው። በነገራችን ላይ description ላይ ላስቀምጥላችሁ ይችላሉ የዚህን ሙሉ ነገር፣ ግን ለእናንተ hint ኡ ብቻ እንዲሆን ይሄ ነው ማለት ነው የ life path አሰራሩ ማለት ነው። ሁለተኛ expression ወይም destiny number የሚባለው ነው። Expression ወይም destiny number ነው። ይሄ ከሙሉ ስማችን በመነሳት natural talent ወይም ተሰጥኦ የሚነግረን ነው። ይሄ እዚህ ላይ ስማችን ነው calculate የምናደርገው ማለት ነው። ስለዚህ በ expression ላይ እንዴት ነው የሚሆነው? Group ኦች አሉ። ስንሰራ ወይም ስናሰላ የ expression ወይም destiny ከ A እስከ Z ያሉት ፊደላት group ተደርገዋል። አሁን እንደማሳያችሁ ማለት ነው። AJS 1 ቁጥር፣ BKT 2 ቁጥር፣ CLU 3 ቁጥር፣ DMV 4፣ ENW 5፣ FOX 6፣ GPY 7፣ HQZ 8፣ IR 9 ላይ ተቀምጧል ማለት። ስለዚህ ይህንን የስማችሁን spelling በመውሰድ መስራት ነው ማለት ነው። ለምሳሌ ቴዎድሮስ የሚለውን ስም ብናየው T 2 ነው፣ E 5 ነው፣ W 5 ነው፣ O 6 ነው፣ D 4 ነው፣ R 9 ነው፣ O 6 ነው፣ S 1 ነው። ስለዚህ እነዚህን እንደምራለን ማለት ነው ከተረዳችሁ። So እነዚህ ተደምሮ የሚመጣ ውጤት አለ እና እነዚህን ተደምረው እስከ መጨረሻው single digit ድረስ ማውረድ አለብን። For example ይሄ የቴዎድሮስን ስንደማምረው ወደ 11 ነው የሚመጣው። 11ን further መደመር አችልም። ምክንያቱም ምን ብለናል ቅድም? Master number ኦች ነው ማለት ነው። ከ spiritual ጋር የተገናኘ master number ነው ማለት ነው። ስለዚህ ይሄ ለየት ያሉ ቁጥሮችን more ወደ single digit አንለውጣቸውም። ግን 11 ቁጥር፣ 22 ቁጥር ምናምን ከመጣ more master number የሆነ ነው ማለት ነው። ስለዚህ በዚህ በ expression ወይም destiny ምንድን ነው የምናገኛቸው? ለምሳሌ 1 ከሆነ independent የምንለው ቀዳሚ የሆነ ሰው ነው ማለት ይቻላል። Egoistic ሊሆን ይችላል weakness ኡ የዚህ ሰውዬ፣ ግን ደግሞ በጣም ቀዳሚ መሆን የሚችል፣ መስራት የሚችል ሰው ነው። 2 ቁጥር ከሆነ gentle ሰው ነው፣ በጣም ጥሩ listener ነው፣ ጥሩ አዳማጭ ነው ልንለው እንችላለን። 3 ቁጥር ከሆነ creative ነው፣ creative ሰው ነው፣ expressive ሰው ነው። ቅድም እንዳልነው ይገናኛል፣ joyful ነው። አራተኛ ላይ organize ማድረግ የሚችል አይነት ሰው ነው። Practical መሬት የወረደ ነገር ላይ የሚሰራ አይነት ሰው ነው። አምስተኛ ከሆነ adaptable፣ curious የሆነ፣ ጉጉ የሆነ፣ ለማወቅ ነገሮችን የሚጥር አይነት ሰው ነው። ስድስተኛ responsible የሆነ ሰው ነው ማለት ነው። ሰባተኛ analytical የሆነ፣ spiritual የሆነ፣ intelligent የሆነ ሰው ነው 7 ቁጥር ላይ ከሆነ። ስምንተኛ ከሆነ goal oriented የሆነ ሰው፣ goal oriented የሆነ ሰው ነው። Efficient የሆነ፣ goal oriented የሆነ ሰው ነው ይሉታል። ዘጠነኛ ቁጥር ላይ ከመጣ ደግሞ በጣም universal minded የሆነ፣ wise የሆነ ሰው ነው ማለት ነው። ስለዚህ በዚህ በ expression ወይም destiny እነዚህ ቁጥሮች እነዚህ ነገሮች የገለጽናቸውን ያመለክታሉ ማለት ነው። በዝርዝር እንዳልኳችሁ description ላይ ላስቀምጥላችሁ እችላለሁ። ሌላው soul urge number ያልነው ነው። Soul urge number ያልነው ነው። ይሄ ምንድን ነው? ከስማችን vowel የሆኑትን በመውሰድ ውስጣዊ ፍላጎታችንን የምናውቅበት ማለት ነው። ስለዚህ ይሄ እንዴት ነው የሚሰላው? እንዳልኳችሁ vowel የሆኑ ከስማችሁ vowel የሆኑትን በማውጣት እንደምራቸዋለን ማለት ነው። Vowel የሆኑትን ቁጥሮች እንደምራለን። ከዛ ያገኘነው ቁጥር ይህንን ብዙ ነገር ሊነግረን ይችላል ማለት ነው። የመጀመሪያው 1 ቁጥር ከሆነ ተደማምሮ unique መሆን መታየት የሚፈልጉ አይነት ሰዎች ናቸው። Powerful ሆነው unique መሆን የሚፈልጉ ሰዎች ናቸው። ስለዚህ ምንድነው freedom ይፈልጋሉ፣ control ም ለማግኘት ይፈልጋሉ። 2 ቁጥር ከሆነ love፣ peace፣ emotional connection አላቸው። ፍቅር፣ ሰላም፣ በቃ ከሰዎች ጋር ጥሩ የሆነ ግንኙነት፣ harmony የሆነ ግንኙነት ሊኖሯቸው ይፈልጋሉ። ውስጣቸው እንደዚህ ይፈልጋል። 3 ቁጥር ከሆነ ውበት፣ ፍቅር ላይ ያተኩራሉ እና መደመጥን መደነቅን የሚፈልጉ አይነት ሰዎች ይሆናሉ ማለት ነው። 3 ቁጥር ላይ። 4 ቁጥር ከመጣ ደግሞ stability የሚያመለክት ነው። Safe መሆን የሚፈልጉ አይነት፣ safe መሆን እንዲሰማቸው የሚፈልጉ at the same time productive የሆኑ ሰዎች ናቸው። 5 ቁጥር ከሆነ ደግሞ adventure የሚፈልጉ፣ በቃ በነፃነት መሄድ የሚፈልጉ ነገር ናቸው። 6 ቁጥር ከሆነ ስለ ቤተሰብ የሚጨንቃቸው፣ responsible የሆኑ፣ nurture ማድረግ፣ መጠበቅ፣ እነዚህ ከቤተሰብ ጋር የሚገናኙ አይነት ነገሮችን ማድረግ የሚፈልጉ ናቸው። 7 ቁጥር ከሆነ wisdom አላቸው፣ spiritual growth አላቸው፣ ውስጣዊ ሰላም አላቸው። 8 ቁጥር ከሆነ achievement፣ achieve የሆነ ነገር ማድረግ ይፈልጋሉ። 9 ቁጥር ከሆነ ያው serve ማድረግ፣ ሌሎችን ማዳን፣ እንደዚህ አይነት ነገር ላይ ያተኩራሉ ማለት ነው። Soul urge የምንለው ይሄ ነው ማለት ነው። Soul urge ከሆነ personality number ያልነው ደግሞ አለ፣ አራተኛ ላይ ያነሳነው። እሱ ደግሞ የስማችንን consonant በመውሰድ ምንደምረው ነው ማለት ነው። ስለዚህ consonant በመውሰድ ስንደምረው የምናገኛቸው ውጤቶች አሉ። 1 ቁጥር ከሆነ በጣም ጠንካራ የሆነ ሰው፣ assertive የሆነ ሰው ነው የሚሆነው። 2 ቁጥር ካገኘን በጣም ደጋፊ የሆነ ሰው የሚሉት ነው። 3 ቁጥር ከሆነ በጣም artistic የሆነ ሰው፣ artistic ነህ በሌሎች እይታ፣ charismatic የሆነ፣ fun የሚፈልግ አይነት ሰው ነው። አራተኛ solid የሆነ ሰው፣ grounded የሆነ ሰው ነው ማለት responsibility የሚሰማው አይነት ሰው ነው ይላሉ። 5 ቁጥር ከሆነ ደግሞ adventure የሚፈልግ ነው። ተመሳሳይ ናቸው ከዚህ በፊት ካነሳናቸው ጋር። 6 ቁጥር ከሆነ care የሚያደርግ፣ 7 ቁጥር ከሆነ intelligent የሆነ፣ 8 ቁጥር ከሆነ ለነገሮች ጉጉ የመሆን ነገር፣ ዘጠነኛ ከሆነ humanitarian የሆነ ሰው ነው ይላሉ። ስለዚህ እነዚህን ቁጥሮች እንግዲህ ያው የሚያሳዩ ነው። በነገራችን ላይ ካሁን calculate ያደረጋችሁ ቁጥር ተመሳሳይ አይነት ቁጥር የሚሆን ከሆነ ደግሞ በጣም እሱ የእናንተ ቁጥር ነው ማለት ነው። More further እሱን ቁጥር መከተል ይኖርባችኋል፣ ወይም እሱ ቁጥር በቃ ከእናንተ የህይወታችሁ ቁጥር ነው ሊባል ይችላል። እንዲሁም birthday number ም የሚባል አለ። ከ1 ጀምሮ እስከ 31 ድረስ ያው የ birthday number ይኖረናል። እያንዳንዱ የራሱ ትርጉም አለው። እሱንም አስቀምጥላችኋለሁ description ላይ ማለት ነው። Master number ኦች ከሆኑ ደግሞ ያያችኋቸው 11 ቁጥር ከሆነ visionary አይነት ሰው ነህ ነው። እነዚህ በጣም የተለዩ አይነት ቁጥሮች ናቸው። Spiritually gifted ነህ፣ deeply ወይም ይሄ inspirational speaker ብትሆን ወይም leader ብትሆን በጣም ጥሩ ነው የሚሆነው ነው ይሄ 11 ቁጥር ከተገኘ እስካሁን calculate ባደረጋችሁት ነገር ላይ ማለት ነው። Challenge ኦች ግን ይኖራሉ። ለምሳሌ anxiety ጭንቀት ሊኖር ይችላል። Emotionally ድካም ሊኖር ይችላል ማለት ነው። 22 ቁጥር ከሆነ the master builder ይባላል። በጣም powerful የሆኑ system ኦችን በ global ደረጃ መሪ የመሆን አይነት ጸባይ የሚያመጣ አይነት ሰው ይሆናል ማለት ነው። 33 ከሆነም the master teacher ይባላል። Unconditional የሆነ love የሚሰጥ፣ ፈውስ ያለው፣ ፍቅር ያለው፣ ለሰዎች ምቹ ነገሮችን ወደ ሰው ልጆች የሚያመጣ ነው ተብሎ ይታሰባል ማለት ነው። እና እነዚህ ናቸው ከብዙ በጥቂቱ ማለት ነው ስለ ቁጥሮችና ስማችን ጋር ያለው related። ምን እንዳገኛችሁ ቁጥሮቹን እና Comment ላይ ብጽፉልኝ በጣም ደስ ይለኛል። ያው እኔም የኔንም ስም check አድርጌው ነበር፣ አሪፍ አሪፍ ነገሮች አግኝቼበታለሁኝ። የእናንተንም አካፍሉኝ። ፕሮግራሙን ከወደዳችሁት like፣ subscribe አድርጎ አዲስም ከሆናችሁ ምን አይነት ፕሮግራሞች ቢሰሩላችሁ እንደምትወዱም ብጽፉልኝ ደስ ይለኛል። በሚቀጥለው ሳምንት እስከምንገናኝ ቴዲ ነበርኩ። ቻው።